ሰውን ቢገድልና ለዛ ሰው ዋስ መሆን ማለት ፍርዱ እስኪ ሰጠው ድረስ ለሱ ሰው ዋስ መሆን በሸሪዓችን እንዴት ይታያል? አንድን አሳ ከካፊር ጋር አብሮ በጋራ መብላት ሕክሙ ምንድን ነው ይላል። አላህ ጋር ተያይዞ የተነሱ ኢስተዋ የሚሉ ቃላቶች በተለያዩ የቁርአን አንቀጾች ወደ 7 ቁርአን አንቀጾች ተጠቅሰዋል። ተፍሲራቸው በጥቅል ምንድን ነው ሊሆን የሚችለው? ብዙ ሰዎች አላህ የጀሃነም ናቸው ብሏል እና የእጁጅና መእጁጅ የሰው ዘር ናቸው እና እነሱስ የጀሃነም ይሆናሉ ወይ? ሁለተኛው ጥያቄው ምንድን ነው የሚለው፣ አንዲት ሴት አላገባም ብትል ሐራም ይሆንባታል ወይ? ለዘላለም በህይወት እስካሉ ድረስ አላገባም ብትል። ከዓብ ያለው ወይም heel ያለው ጫማን መልበስ በሸሪዓችን እንዴት ይታያል? ሐኪም ቤት ሙሉ ምርመራ ስናደርግ ስማችን እስከ አባታችን በተጻፈበት እቃ ላይ ውሃ፣ ሽንት ወይም አይነ ምድር አምጡ ይሉናል። ይሄ ነገር እንዴት ነው? ለምሳሌ የአባት ስም መሐመድ፣ አብዱረዛቅ፣ አብዱልፈታህ፣ አብዱራህማን ብዙ ስሞች አሉ። ይሄ የተጻፈበት እቃ ላይ ነው ይህን ነጃሳ ነገር እንድናመጣም የሚያዙ። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመንዋላህ። የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ አሁን ጠይቁ ፕሮግራማችንን አሁን እንጀምራለን። እንደተለመደው አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉ፣ እናቀርባቸዋለን። ወደ መጀመሪያው ጥያቄ ስናልፍ በ0980 መጨረሻው 84 የተላከልን ጥያቄ ነው። ምንድነው የሚለው? አንድ ሰው ሰውን ቢገድልና ለዛ ሰው ዋስ መሆን ማለት ፍርዱ እስኪ ሰጠው ድረስ ለሱ ሰው ዋስ መሆን በሸሪዓችን እንዴት ይታያል ይላል።
ቢስሚላህ ራህማን ራሒም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ሰይዲና ሙሐመድ ወዓላ አሊሂ ወሰሕቢሂ ጠይቢን አጣሂሪን አማ ባዕዱ ፈአስአሉ ላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂሂል ከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢነሁ ዓላ ኩሊ ሸይኢን ቀዲር። በመጀመሪያ ከፋለቱል በደን የሚለው ያኒ ሰዎችን የአንድን ሰው ራሱን ዛቱን ለማቅረብ ዋስትና መውሰድ ሐቅ ላላቸው ሰዎች ወይም ደግሞ ፍርድ ለሚሰጥበት ቦታ፣ ሑክም ለሚሰጥበት ቦታ ወይም ለተበዳዮች አሳልፎ ለመስጠት እኔ ዋስ እሆነዋለሁ በሚፈለግበት ሰዓት መጅሊሱል ሑክም ጋር ለማምጣት ወይም ደግሞ ፍርድ የሚሰጥበት ቦታ ለማምጣት ወይም ደግሞ ያንን በተፈለገበት ሰዓት ለዚያ ለሚፈልጉት ሰዎች ለማስረከብ ዋስትና መውሰድ ይሄ ከፋለቱል በደን ይባላል። ጃኢዛ የተፈቀደ ነው፣ ፍቁድ ነው። ያው መቼም እኛ በሸሪዓ ሑክም ነው የምንመራው። አላሁ ስብሓነሁ ወተዓላ የደነገገልን ሑክም አለ። እንዲህ አይነት ነገሮች ሲከሰቱ ዙልም የተደረገበት ወይም ደግሞ በደል የተሰራበት ወይም አደጋ የደረሰበት ሰው ካለ ያ ሰው ሐቁን ማግኘት አለበትና ምናልባት የፍርድ ሂደቶች እስኪሟሉ ድረስ ምስክር ሊሆን ይችላል፣ ሌሎችም ነገሮች ሊሆን ይችላሉ። ያንን ወይም ተረጋግጦ በቃ አዎ አድርጓል፣ ፍርዱ በዚህ ቀን ይሰጣል፣ ወይም ደግሞ የባለ ሐቆችን ደግሞ ውሳኔ ምንድን ነው የምትፈልጉት? ለምሳሌ ቂሷስ ነው የሚፈልጉት። ቂሷስ ማለት ያኒ ሸሪዓዊ በሆነ መልኩ መበቀል ማለት ነው። ሸሪዓ በሚፈቅደው ሐድ በዚያ ገደብ ስር ሸርጡን ባሟላ መልኩ ገዳይ ይገደላል።
ያኒ አምደን በሚገል ነገር እስከገደለ ድረስ ማለት ነው። ሆን ብሎ ነፍስን በሚያጠፋ መሳሪያ በሚያጠፋ ነገር ሰውን ከገደለ፣ ስለዚህ እጅ የቆረጠ ያኒ ይታይና ከመፍሲል ወይም ደግሞ የሚቆረጥና የሚነሳ ቦታ ከሆነ ከዚያ ቦታ ላይ ከሆነ የቆረጠው እጅ ይቆረጣል ይባላል። ጣት የቆረጠ ጣቱ ይባላል። ወሀከዛ። ስለዚህ ይህንን ደግሞ አይ እኛ ምን ያደርግልናል እሱን ብንገለው ፊዲያ ቢሰጠን ይሻለናል። ምንድን ነው የነፍስ ዋጋ ዲያ ማለት ነው። ዲያ ቢሰጠን ይሻላል ብለው ከተስማሙ ደግሞ ያንንም የወራሽ ውሳኔ ስለሆነ የሚሆነው ያን እስኪሆን ድረስም ቢሆን እስከዛ ከፊል ሊኮንለት ይቻላል። ፍርድ ቦታ ለማቅረብ ወይም ውሳኔ አንዳንዴ ተወስኖም ደግሞ አፈጻጸም የሚባል ነገር አለ። አተገባበር ነገሩ ወደ ተግባር የሚመጣበት ያንን ለማድረግም እስከዛ ባለው ሰዓት እንዳይጠፋ እንዳይሸሽ በሌለበትም ሊሆን ይችላል። አንድ ሰው አና አክፈሉሁ ሊል ይችላል። እኔ ዋስ ሆናለሁ ይህንን ሰውዬ ኢሕዳሩን እንዲህ ሰርቶ የተከሰሰ የተፈረደበትን ሰው ማምጣቱን እኔ ዋስትና ወስዳለሁ ብሎ ካለ ዋስ ሊኮን ይቻላል ማለት ነው። ያው ዋስትና ማለት ፍርድ መቀየር አይደለም። ዋስትና ማለት ሑክምን ወይም ደግሞ ዛሊምን መሸሸግ ማለት አይደለም። በዳይን ወንጀል የሰራን ሰው መደበቅ አይደለም። ለሱ ጥብቅና መቆም አይደለም። ኢነማ ዋስትና ማለት እንዲያውም በሐቂቃው ከታየ ጥቅሙ ለማን ነው? ለነዚያ ዋስ የሚኮንላቸው ሰዎች ናቸው። እነዚያ የተበደሉ ሰዎች፣ መዝሉም የሆኑ ሰዎች ሐቃቸው ጋር እንዲደርሱ የማመቻቸት ሂደት ነውና ይቻላል።
0922 መጨረሻው 91 የተላከልን ጥያቄ አለ። ምንድን ነው የሚለው? ሰላሙ አለይኩም፣ አንድን አሳ ከካፊር ጋር አብሮ በጋራ መብላት ሁክሙ ምንድን ነው ይላል።
ይቻላል ነው ባጭሩ፣ ምንም ችግር የለውም። ያኔ አንድ አሳ ይሁን ሌላም ነገር ቢሆን ሐላል ነገር መብላቱ ሐላል ነገር ከሆነ ከሌላ እምነት ተከታይ ጋር አብሮ ተቋድሶ መብላቱ ምንም ችግር የለውም። ያው እኛ ምናልባት ጥያቄያችንን እንደመጠየቅ ባይመልስልንም ያኔ ጥያቄ የምናነሳው ይሄ ጥያቄ ለምን ተነሳ የሚል ነገር ነው። ያኔ መቼም ሰው የሆነ ጥያቄ ሲጠይቅ ከዚያ በፊት ወይ የሰማው ነገር ኖሮት ወይ ደግሞ የራስ ግምት ኧረ እንደዚህ የሚሆን አልመሰለኝም ወይስ ይሄስ የሚፈቀድ አይመስለኝም የሚል አይነት ውስጥ ላይ የሚመላለስ ነገር ይኖርና ነው የሚነሳው ጥያቄውና አሳ በመሆኑ ከሌላው የተለየ ነገር ነው ብሎ ለምን አሰበ የሚል ነገር ነው። ሌሎች ምግብ አይነቶች ካፊሮች ባሉበት አብረን ብንበላ ወይም ከነሱ ጋር አንድ ላይ ተቋድሰን ብንበላ ችግር የለም። في إطعام الكفار أجر፣ حتى በአላህ የካዱ ሰዎችን እንኳን በማብላታችን የምናገኘው አጅር አለ፣ ሐሰናት አለ። ስለዚህ ምናልባት አሳ የሚባለው ነገር አይ እኔ ስጋ አይደለም የበላሁት፣ ነገር ግን ያው ስጋ ከነሱ ጋር አልበላም ብሎ በማሰብ ማለት ነው። ከነሱ ጋር ስጋ አልበላም፣ አሳ ግን ያው እኛ አርደን የምናመጣው ነገር አይደለም። አላሁ ስብሓነሁ ወተዓላ ሙባህ ያረገልን ሐላል ያረገልን ኡሒለ ለኩም መይተታኒ ወደማኒ አመ ልመይተታኒ ፈሰመኩ ወልጀራድ ያኒ ወአመ ደሙ ፈልከቢዱ ወጢሓል። ይሄ ሐዲስ አለ። ሁለት መይታዎችን ያኒ ሞቶ ብናገኘው እንኳን ወይ ከባህር አውጥተን ስናስቀምጠው ያው ባህር ውስጥ ነው ህይወቱ ያለውና ከባህር ውጪ በህይወት አይቆይምና ይሞታል። ይሄን መይታ ሞቶም ቢሆን መብላት አላህ ፈቀደላቸው። አሳ ማለት ነው። አሳና የባህር እንስሳት ምንላቸው እንዲሁም ደግሞ ጀራድ የምንለውም አለ እና ያው ሐላል ነው ብሎ አላህ የነገረን ነገር ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ያስተላለፉልን ነገር ነውና መብላቱ ምን ችግር አለው? እርድ የሚፈልግ ነገር ሲሆን ህይወቱን ሊኢዛለቲ ሐያቲሂ ህይወቱን ለማስወገድ ሸሪዓዊ መንገድ ተጠቅመን የምናርደው ነገር ሲሆን ማን ነው ያረደው? ሀል የሒሉ ዘብሑሁ አው ላ ይባላል። ያኒ እርዱ ይበላል አይበላም የሚባለው ነገር የሚነሳው በሱ ነው። ከዚያ ውጪ ለሆነ ሰው ግን ለሆነ ነገር ግን ለምሳሌ አሳን ማናርደው ነገር በመውጣቱ ብቻ ከባህር ብቻ በመውጣታችን መይታም ሆኖ መብላት የተፈቀደልን ነገር ሲሆን ግን ከክርስቲያን ጋር አብረን እንብላው፣ ከይሁድ ጋር አብረን እንብላው፣ ከመጁስ ጋር አብረን እንብላው፣ ከማንም ጋር አብሮ ቢበላ ምንም ችግር የለውም።
መርሐባ። በ0918 መጨረሻው 17። አሰላሙ አለይኩም፣ እንዴት ናችሁ? አላህ ጋር ተያይዞ የተነሱ ኢስተዋ የሚሉ ቃላቶች በተለያዩ የቁርአን አንቀጾች ወደ 7 ቁርአን አንቀጾች ተጠቅሰዋል። ተፍሲራቸው በጥቅል ምንድን ነው ሊሆን የሚችለው?
እንደ ጥቅል የአላህ ስብሓነሁ ወተዓላን በባህሪ ልዕልናውን አላሁ ተዓላ እልቅናውን ከሁሉ ከፍ ያለ መሆኑን አላሁ ስብሓነሁ ወተዓላ በልቅና በደረጃ በዐዘማ የአላህን ታላቅነት ልዕልና የሚያሳይ ነው። ሁሉም ቦታ ላይ ብናየው ስለ መመቻቸት አይደለም የሚያወራው። አንዳንድ ሰዎች እንደሚሉት ያው ተደላደለ ሲሉ ተመቻቸ እንደማለት ነው። የሆነ የጎረበጠው ነገር ኖሮ ወይ ደግሞ አልመች ያለው አይነት አቀማመጥ ኖሮ ኢዕቲዳሉን ባዕደ ዕዊጃጅ አድርገው የሚያስቡ ሰዎች ስላሉ ነው። ወልዒያዙ ቢላህ። ያኒ አንድን ሰው ተደላድለህ ተቀመጥ ወይም ደግሞ ተደላደልና ወይም መሬቱንም ደልድለው ይባላል እኮ፣ መደልደል ይባላል እኮ። መሬቱ አባጣ ጎርባጣ ሲሆን ያንን አባጣ ጎርባጣ መሬት እኩል ስናደርገው፣ አጥራፎቹ እኩል አጅዛዎቹ እኩል እንዲሆኑ ስናደርግ ይህንን የማስተካከልን ሂደት መደልደል ይባላል። ያኔ ተደልድለዋል ይባላል። ያኔ ያልተመቸው ሰው ወይም ደግሞ የሆነ የማይመች አይነት አቀማመጥ የተቀመጠንም ተደላደልና ተቀመጥ ይባላል። እና መቼም ይሄ መደላደል፣ መመቻቸት፣ መስተካከል ከመጣመም በኋላ የሚሆን መስተካከል፣ የሆነ ቦታውን በደንብ አድርጎ መያዝ፣ ቦታን መሙላት፣ ከታች ወደ ላይ መውጣት የመሳሰሉት ነገሮች ለአላሁ ተዓላ የማይገቡ ናቸው። ባለፈውም በደንብ ዘርዝረናል ስለ አላህ ሲፋ ስናወራ። እና ያ ስለሆነ እነዚህ አያዎች ያው በየቦታቸው እንዳገባባቸው ይፈሰራሉ። ሄዶ ሄዶ ግን ጥቅል ማዕናቸው የአላህን ስብሓነሁ ወተዓላ የደረጃ የልቅና ከፍታ እንጂ በቦታና በአቅጣጫ ከፍ ማለትን አያስይዙም የሚል ነው ጥቅል ተፍሲሩ ማለት ነው።
በተደጋጋሚ 7 አንቀጾች ላይ መገለጻቸውን እንደ ተለየ ነገር አድርጎ የሚያስቡ ሰዎች አሉ። በአንድ አንቀጽ ላይ አንዱን ሀሳብ በተለያዩ አንቀጾች ላይ ቁርአን ላይ የሚጠቀስበት ምክንያት ምንድን ነው ዶክተር?
ያኒ በጉዳዩ የሚመለሰው ወደ አረብኛ አጠቃቀም ነው። ቁርአን አረብይ ነው። ውስጡ ያለው አጠቃቀም አንዳንድ ሀሳቦች ወይም ደግሞ አንዳንድ መልእክቶች ሐቂቃ በምንለው ግልጽ በሆነ ቃላት ወይም ደግሞ ቅኔ ባልሆነ መልኩ የሚገለጹ አሉ። አንዳንዱ ደግሞ ቅኔ ያዘል በሆነ መልኩ መልእክቱ የሚተላለፍበት አለ። በዚህኛው መልኩ ሲገለጽ የበለጠ ገላጭ ሆኖ ሊገኝ ይችላል። የበለጠ ማዕናውን ጥልቅ ሊያደርገው ይችላል። ውስጡ ብዙ ማዕናዎችን ይዞ ሊመጣ ይችላል እና ከዚህ አንጻር አንድ ጊዜም ሁለት ጊዜም ሶስት ጊዜም ቢገለጽ 7 ጊዜ ድረስም ቢሆን ይሄ ቃል ራሱ ቢመጣም ከመጃዝነት ወይም ደግሞ ሌላ ጠለቅ ያለው ማዕና ነው የሚፈለገው ከመባል አያሳጣውም። ከዚያ ውጪ ነው። አይ በቃ ተደግሞ የለ እንግዲያውስ ላዩን ነው ዛሂሩን የምንይዘው አያስብልም። ስለ አላህ ያለን እምነት መጀመሪያ ወሳኝ ነገር ነውና ሌሎች ሰሪሕ የሆኑ ወይም ደግሞ ማ ላ ያሕተሚሉ ኢላ ወጅሃን ዋሂዳን ብለን ምንም አይነት ሌላ ሁለተኛ ሶስተኛ ፍቺ ማያስፈልጋቸው ሙሕከም የሆኑ አያቶች ይህንን ስለሚገልጹ ያንን ካጸናም በኋላ ወደዚህኛው መተን እንፈስረዋለን እና በተደጋጋሚ መምጣቱ አንዴም ሁለቴም ሰባቴም ከዛም በላይ ቢጠቀስ እንኳን የብቃ ከማ ሁወ ይሄ ቃል ፈቺው ማን ሆኖ የሚገኘው? ሙሕከም የሆነው አያ ነው ፈቺ ሆኖ የሚገኘው። ትንሽ ግር ለሚላቸው ሰዎች ከዚህ በፊት በደንብ ተበራርተዋል። እንደው ጠቅለል አድርገን ለመግለጽ ኢስተዋ የሚለው ቃል አረብኛ ቃል ነው፣ አማርኛ ቋንቋ አይደለም። ስለዚህ ስለ አረብኛ መረዳት ወይም ደግሞ አረብኛ ውስጥ ኢስተዋ የምትለዋ ቃል በምን ያክል ማዕናዎች ትመጣለች የሚለውን ማወቅ ተገቢ ነው። ሰዎች በአማርኛ ስለ ተሽቢህ ያወሩና ተጅሲም ያወሩህና ይሄው ኢስተዋ ብሎ የለ እንዲህ ብሎ ልክ አማርኛ ቃል እንደሆነ አድርጎ ሊያሳይ ይፈልጋል። ቃሉ አረብኛ ነው። የአረብኛ ቃል እንደመሆኑ በአረብኛ ሙዕጀም በአረብኛ መዝገበ ቃላት ውስጥ ለዚህ ትርጉም ለዚህ ቃል የተቀመጡ ትርጓሜዎች ወይም ደግሞ ትርጉሞችን ማየት አለብን። ከነዚህ ትርጉሞች መካከል ለአላህ የሚገባው አለ፣ የማይገባው አለ። ለምሳሌ ኑድጅ እኮ መብሰል የሚባለው ነገር መድረስ፣ ደረሰ ይባላል። ምግብ ደረሰ ይባላል። ይሄ ማንጎ ደርሷል ይባላል። እህሉ ደርሷል ይባላል። ሴት ልጅም ደርሳለች ይባላል እኮ። ይህን መድረስ የሚባል ነገር ለመበላት መድረስ ሊሆን ይችላል የመሳሰለው የአቅም የአካል ቡንያ መሟላት። የሰው ልጅ በህይወቱ እንግዲህ መጀመሪያ ውሃ ነበር አይደል? ከውሃነት ወደ ደምነት፣ ከደም ወደ ቁራጭ ስጋነት፣ ከዚያ በኋላ አጥንት፣ ሌላው ደም ስር ምን ምን እዛ ውስጥ መዘርጋቱ፣ ከዚያ በኋላ ጢፍል ሆኖ ይወለዳል። መራመድ ማይችል፣ መሮጥ ማይችል፣ መናገር ማይችል ብዙ ነገሮች እያደገ እያደገ እድገቱ እየቀጠለ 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 ይሄድና ከማል የሚባል ደረጃ ጋር ይደርሳል። እዚህ የሚሉት 40 ዓመት ሲሞላው ሰውነት ላይ ያሉ እድገት የምንላቸው ነገሮች ማብቂያቸው እዛ ጋር የሆነና ከዚያ ለተወሰነ ጊዜ ባለበት መልኩ ይጓዛል። ከጊዜ በኋላ ደግሞ መቀነስ ይጀምራል። ደግሞ ወደ ቁልቁል መሄድ ደግሞ አርዘሉል ዑሙር ምን ለዋል ወደ ታች መዘቅዘቅ ደግሞ ይጀምራል። ደግሞ የሞላ ነገር መጉደሉ ስለማይቀር ማለት ነው። እና የአካለ ቁመና የአእምሮም አእምሮአችንም ያድጋል። አእምሮም የማደግ ባህሪ ያለው በጣም ምን ያህል አእምሮ አላቸው ብስል አእምሮ ነበራቸው የምንላቸው ሰዎች እንደ ህፃን ሆነው እኮ ደግሞ ወደ ጥፍልነት ያኒ እንደ ህፃን ሆነው ሙዓመላ ሲደረጉ ደግሞ አይተናል፣ ተቀይሮ ማለት ነው። አልሙሂም የአእምሮም እድገት የሚሟላበት የአካላዊ እድገትም አካላዊ እድገትም የሚሟላበት እድሜ ላይ ሲደርስም ኢስተዋ ይባላል። ኢስተዋ ይባላል። ስለዚህ ኢስተዋ ብዙ አይነት ማዕናዎችን የምትይዝ ከሆነች እንደ ሙእሚን፣ እንደ ሙዋሂድ፣ እንደ ሙስሊም አላህን ሙስተግኒ ነው፣ ለይሰ ፈቂራን ለይሰ ሙሕታጀን ላ ያሕታጁ ኢላ ሸይእ ሚን ኸልቂሂ ብሎ እንደሚያምን ሙስሊም ፈኢነ አላህ ገኒዩን ዐኒል ዓለሚን የሚለውን እንዳመነ ሙስሊም ወላሁ ልገኒዩ ወአንቱም ልፉቀራእ ብሎ አላህን የነገረንን አምኖ እንደተቀበለ ሙስሊም ከነዚህ ማዕናዎች ለአላህ ፈቂርነትን ከጃይነትን ከሌላው ተጠቃሚ የሚያስመስሉ ትርጓሜዎችን አይ ይሄስ አይደለም፣ ይሄስ አይደለም፣ ይሄስ አይደለም፣ ይሄም አይደለም፣ ይሄም አይደለም ብለን እነዛን አውጥተን ለአላህ ላኢቅ የሆኑትን ደግሞ መውሰድ ተገቢ ነውና ዑለማዎች የሄዱበት መንገድ ይሄ ነው። መደገሙ፣ 7 ጊዜ መምጣቱ፣ 10 ጊዜ መጠቀሱ፣ ሌሎችም ሐዲሶች ለፍዛቸው ይህንን የሚመስሉ ሐዲሶች መምጣታቸው ከመሰረታዊ ትርጉም ጋር በሚጋጭ መልኩ ማዕናው እንዲመጣ ወይም ደግሞ ትርጉሙ ወደዚያ እንዲሄድ አያደርጉትም። ትርጉሙ ያንኑ እየጠበቀ እንዲጓዝ ነው የሚያደርጉት ማለት ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ከሳውዲ የተላከልን ጥያቄን እናገኘዋለን። አሰላሙ አለይኩም፣ እንዴት ናችሁ? ጥያቄ ነበረኝ። ብዙ ሰዎች አላህ የጀሃነም ናቸው ብሏል እና የእጁጅና መእጁጅ የሰው ዘር ናቸው እና እነሱስ የጀሃነም ይሆናሉ ወይ ይላል።
የእጁጅና መእጁጅ ስለእነሱ የመጣው ሁሉም ከእነሱ ውስጥ አንድም ሙእሚን ኖሮ ጀነት የሚገባ ሰው ውስጣቸው የለም ነው። ኩፋሮች ናቸው፣ ያኒ በኒ አደም ናቸው፣ የሰው ዘር ናቸው፣ የሰው ልጅ ናቸው። ወሕይ ሳይደርሳቸው ደግሞ እንዳይቀጡ ወሕይ ደርሷቸዋል ይላሉ። ያኒ ወሕይ መልእክት ደርሷቸዋል። ሐታ በዚህ ኡማ እንኳን ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውም አላሁ ተዓላ መገኛ ቦታቸው ላይ ያኒ እዛው ለእነሱ የሚሰሙበት መልኩ መልእክት እንዲያደርሱላቸው አድርጓቸዋል። ከፊል ዑለማዎች ለይለተል ኢስራ ወልሚዕራጅ ቦታቸውን አላህ አሳይቷቸው ያኔ አሰምተዋቸዋል ይላሉ። ዋሕዩ ደርሷቸዋል፣ ዳዕዋው ደርሷቸዋል። ደግሞ እሺ እነሱም ትውልድ ናቸውና የመጀመሪያዎቹ አናምንም ብለው ከቀሩ ከዛ በኋላ የመጣው ደግሞ አልሰማም ሊባል ነውና እንዴት ነው ለሚለው ያ ሲሞት ሌላ ትውልድ ምንም እንኳን በጣም ብዙ ቢሆንም አንዱ ይሄን ያክል ሺህ ሳይወልድ ከዙርያው ሳያይ አይሞትም ቢባልም ዛሬ ሌላውን በሸር ስናይ እኮ አንዳንዱ ሳይወልድ ይሞትም ብዙ አለ። ገና ወልዶ የቲም ልጆችን ትቶ ይሞት አለ። ትንሽ ደግሞ ጥቂት ደግሞ እንደው እድሜያቸው ገፋ ብሎ የልጅ ልጅ አይተው አንዳንዴ የልጅ ልጅም አይተው ያኔ በጣም በሚገርም መልኩ እንደው Guinness Book ላይ እስከሚመዘገብ ድረስ ይህን ያክል በህይወቱ እያለ ይህን ያክል ዘር ያየ ተባዝቶ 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 ማለት ነው በዚህ ያክል እድሜ ተብሎ ረጅሙን እድሜ የኖረ ተብሎ የሚገለጽም አለ። አልሙሂም እነሱ ግን በአብዛኛው በጣም ብዙ ሳይሆኑ ሳይባዙ አይሞትም ይላሉ። ታዲያ እሺ ቀጣዩ ትውልድ ካልሰማ ስለሚለው መልስ ያው ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ የሚለው ስላለ አይ እነሱ ራሳቸው መልእክቱን ያደርሳሉ ሳይቀበሉት ይላሉ። ከኋላ ላይ የሚመጣው እንደዚህ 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 እኮ ብለውን አንድ አምላክ ዓለምን የፈጠረ አምላክ ተገዙ ብሎ አንድ ሰው የአላህ ነብይ ነኝ ብሎ መጥቶ ነበር እያሉ መልእክቱን ያደርሱላቸዋል። ያ ለጢፍ እንግዲህ አላህ ነጃ ይበለን። ሱብሃንአላህ ጥፋ ያለው በዚህ በኩል መልእክቱ ይመጣለትና ነው እንዲህ አለ እንዲህ ውሸታም ብሎ ያስተባብላል። ቀጣዩም ትውልድ እንዲህ እያሉ እንዲህ እያሉ ሁሉም በዛ አይነት መልኩ ነው የሚሆኑት እና በጣም ብዙ ናቸው፣ በርካታ ናቸው ቁጥራቸው። እነሱም አላህ ይጠብቀን ወደዚያው ናቸው፣ ወደ ጀሀነም ከሚሄዱት ውስጥ ናቸው ማለት ነው።
ሁለተኛው ጥያቄው ምንድነው የሚለው አንዲት ሴት አላገባም ብትል ሐራም ይሆንባታል ወይ? ለዘላለም በህይወት እስካሉ ድረስ አላገባም ብትል።
አለማግባት ወንጀል አይደለም። አለማግባቷ ወደ ሐራም የሚወስዳት ከሆነ ወንድም ይሁን ሴት፣ ለሴት ብቻ ሳይሆን ለወንድም ለሴትም የጋራ ነው። አላገባም ማለት ዑለማዎች ያኒ ሱናውን ነቢዩን ሰለላሁ ዐለይሂ ወሰለም የእሳቸው መንገድ ሱና ጠልቶ ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ ባሉበት ጠልቶ ሲሆን ችግር ይመጣል። ይሄ የእሳቸው መንገድ መጥላት አደጋ ነውና ማለት ነው። ያ ሳይሆን ቀርቶ ግን ማግባት አልፈለገም። ማግባት የማይፈልጉ ሰዎች የተለያዩ ምክንያቶች ሊኖራቸው ይችላል። ወይም በተለያየ ሁኔታ ላይ ያሉ ሰዎች ከፊሉ ስሜት አልባ ሊሆን ይችላል ከነጭራሹ። እንግዲህ ሰው መቼም በተለያየ ይዘት ይፈጠራልና በቃ ውስጡ ላይ ያ ስሜት ላይሰማው ይችላል። ምን ማለት ነው ማግባት ማለት ብሎ ሁላ ሊያስብ ይችላል። ከፊሉ ደግሞ ካገባሁኝ እኔ ምን አድርጌ አበላታለሁ፣ ከዚያ በኋላ ልጅ መውለድ አለ፣ ልጅ ማሳደግ አለ፣ የእነሱን ወጪ መቻል፣ ይሄን ሁላ እኔ ምን አሰቃየኝ ለራሴ እኔ እንኳን ጠግቤ ማደር ማልችል ሰው ነኝ ብሎ ጎመን በጤና ብሎ የሚል አለ። አንዳንዱ ሁሉም ይቅርብኝ ብሎ የሚተወው አለ። ሌላም ደግሞ ምክንያቶች ያላቸው ሊሆን ይችላሉ። ምናልባት ከጤና እክል ጋር በሚያያዝ ከተፈጥሮ ሁኔታቸው ጋር በሚያያዝ ማግባት ሳይፈልጉ ኖረው የሚሞቱ ሰዎች አሉ። ያው ዑለሞች ስሜቱ ካለ ፍላጎቱ ካለ የተፈጥሮአዊ የፍትወት ስሜት እስካለ ድረስ ከዚያ ደግሞ መሰረታዊ ነገሮችን የሚያሟላበት የግድ ለማግባት ሀብታም መሆን ሸርጥ አይደለም። መሰረታዊ ነገሮች የሚያሟላበት ነገር ካለው ማግባቱ ሙስተሐብ ነው ይላሉ። አይ እኔ ለዒባዳ መገለል ነው የምፈልገው የሚል ካለ ኺላፍ በይነ ልዑለማ አለው። የትኛው ነው አፍደል? የተፈረገ ለዒባዳ ነው የምንለው ወይስ ደግሞ እንደው ኒካህ የሚያደርግበትን ወይም ደግሞ ነፈቃውን የሚያሟላበትን ነገር በአቅሙ ተፍጨርጭሮ ለፍቶ ብሎ ያግባ? ብዙ ዑለማዎች ማግባት ነው ሱናው፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ሴቶችን አገባለሁ ያኔ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አለማግባት የሚባለው ነገር ይሄ ምናኔ የሚባለው ነገር ያኔ ለዚህ ብሎ መቋረጥ የሚባል ነገር ከእሳቸው ሸሪዓ የእሳቸው ሸሪዓ ከገፋፋባቸው መንገዶች አንዱ አይደለም ብለዋል። ለዚያ ነው በከፊል ዑለማዎች በፍጹም ወደዚህ ነገር መዞር ያልፈለጉ እንኳን ግን ሱናው ከሚያልፈኝ ብለው ማግባት የሚለው አንዴም ቢሆን አግብቶ ከፈታ ይገኛልና አግብተው ኒካሁን አድርገዋል እንዲባሉ ማለት ነው። ከዚያ በኋላ ግን ከሚስቶቻቸው ጋር ተለያይተው ተመልሰው ወደ ነበሩበት የዒልም፣ የማስተማር፣ የዒባዳ ህይወት ውስጥ የተመለሱ አሉ። እንዳያልፈኝ ብለው ማለት ነው። እስከ መውለድ እንኳን ሳይደርሱ፣ አብረው እንኳን ብዙ ሳይኗኗሩ፣ ለምንድን ነው? ያዘናጋኛል በሚል። መቼም ከዓቢዶች ሁሉ ምርጡ ዓቢድ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። አና አዕለሙኩም ቢላሂ ወአኽሻኩም ለሁ ብለዋል። አላህ ትልቅ እምነት ያላቸው፣ በአላህ ላይ የቂን ያላቸው ከማንም በላይ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። አዕለሙና ቢላሂ ተዓላ፣ ስለ አላህ ያላቸው እውቀትም ከሁላችንም የበለጠ ነው። አላህን የበለጠ የሚፈሩም እሳቸው ናቸው። አላህን የበለጠ መፍራታቸው ግን ከማግባት አልገደባቸው። ያው ሙሸሪዕ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ መጃዘን ሸርዕን የሚያስተላልፉ እሳቸው ናቸው። ስለዚህ ማሳየት አለባቸው። አግብተው ወልደው ከሚስት ጋር እንዴት ነው የሚኖረው? ከልጅ ጋር እንዴት ነው የሚኖረው? ከቤተሰብ ጋር ማህበራዊ ኑሮ የሚፈቀዱ ማይፈቀዱ ነገሮችን በተግባርም ህይወታቸው ራሱ አስተማሪ ስለሆነ ያንን ለማድረግ አድርገዋል። ያኒ የተሻለው ይሄኛው ቢሆን ኖሮ ማግባት ይቻላል ግን እኔ አላገባም ይሉ ነበር። አፍደሉ ቢሆን ኖሮ፣ በላጩ ቢሆን ኖሮ። ነገር ግን ይሄ ሱና እንደሆነና በዚህ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ወኢኒ ሙባሂም ቢኩም ልኡመመ የውመል ቂያማ፣ እንደው በማግባታችሁና በመውለዳችሁ ብዙ ሆናችሁ የቅያማ ቀን የኔ ኡመቶች ብዙ ናቸው ብዬ ልባችኋለሁ፣ እኔ እኮራባችኋለሁ፣ እደሰትባችኋለሁ። ይሄው አታዩም የኔን ኡመቶች እልባችኋለሁ። ለምን የተለያዩ ነቢያት ኡመቶቻቸው ጥቂት ይሆኑባቸዋል። ከአንድ ሰው ጋር አንድ ሰው ያመነለት ሰውም አለ። ምንም ሰው ሳያምንለት ብቻውን ለፍቶ ለፍቶ ሞቶ ብቻውን የሚቀሰቀስም አለ። ሱብሓነላህ፣ አብረውት ኡማ ሳይኖር እና የእሳቸው ኡማ ብዙ ነውና የሚሆነው ይህንን ለማሳየት ማግባትን ቀስቅሰዋልና ያው አላገባም ማለቷ ጥያቄው ጋር ስንመለስ ሙሉ ለሙሉ ሐራም ነው አንልም። ግን ዑለማዎች ይህንንም ጃኒብ አልተውትም። የትኛውን ይህን ጎን አላገባም ብለው በሐራም የሚጨማለቁ ሰዎች አሉ። አግባ ስትላቸው ኧረ ምን የትዳር ጣጣ ነው ምናምን፣ ሲታይ ግን ሐራም ላይ ይገኛል። ወልዒያዙ ቢላህ በቃ ያኒ እዛም ሄዶ ሐራም ላይ ይወድቃል፣ እዛም ሄዶ ሐራም ላይ ይወድቃል። ኒካህ ሲባል ይከብደዋል። ለሐራም እኮ ብርም ሊያወጣ ይችላል እኮ፣ ለወንጀል ወልዒያዙ ቢላህ ገንዘብም ሊያወጣ ይችላል። ለዚና ገንዘብ ሊያወጣ ይችላል። ግን መታሰር ነው ብለው የሚያስቡ ሰዎች አሉ። አንዳንዶች እድገት ወይም ስልጣኔ ብስለት እየመሰላቸው ወልዒያዙ ቢላሂ ተዓላ በጣም የዘቀጠና የወረደ የቆሸሸ ሐያት ላይ የሚኖሩ ሰዎች አሉ። እና ኒካህ ማድረግ ማለት መታሰር አይደለም። መታሰር ሲባል ያኔ ናም ከሐራም መታሰር ነው። አልሐምዱሊላህ ከወንጀል መታቀብ ነው። ከዚና መራቅ ነው። ክልክል ከሆኑ ማንኛውም አይነት ከተቃራኒ ጾታ ጋር የሚደረጉ ሐራም ከሆኑ ነገሮች መታሰሪያ ነው፣ መታቀቢያ ነው። ነገር ግን ሸሪዓ ደግሞ ውስጥ ደግሞ ነፃነት የሚባለው ነገርም ደግሞ አለ። ነፃ የሚሆነው ሰው በሐላል ነው። እየሰጋ እየፈራ እየተጨነቀ አዩኝ አላዩኝ እያለ ሳይሆን ሐራም ላይ ሲሆን እንደዛ ነው የሚሆነው። ለምን ሐራም ሪባ አለበት፣ ፍርሃት አለበት፣ ጥርጣሬ አለበት። እንደው ትንሽ ደሚር ላለው ሰው መልሶ የአእምሮ ቁስል መልሶ እንደገና ነደም መልሶ ቁጭት፣ ብስጭት እንዲህ አይነት ነገሮች አሉበት። ሐላል እሳ ሐላል ራሓን ያለው እረፍትን ያለው አሁን የዱንያ ነገሮች እኔ አሁን አግብቼ ሚስቴ ጨቅጭቃኝ ልል ይችላል፣ ወይ ደግሞ ከባሌ ጋር ጨቅጨቅ ምናምን ልትል ትችላለች። ይህም ሄዶ ሄዶ ግን ምን ውስጥ አይገባም። ከሐራም ተጠብቆ ራሱን ጠብቆ የአእምሮ እረፍት አግኝቶ የሚኖርበት ነገር ነውና ወንጀል ላይ የሚጥለው ከሆነ አለማግባቱ ማግባት አለበት። ለዚያ ነው አንዳንዶች ማግባትን ሱና ነው እያሉ ከሄዱ በኋላ አንዳንዴ ዋጅብ ነው የሚሉበትም ሁኔታ አለ፣ ግዴታ የሚሆንበት ሁኔታ አለ። መቼ እንዲህ እንዲህ አይነት ነገሮች ሲኖሩ ብሎ ይጠቅሳሉ።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ጠብቁን፣ ኢንሻአላህ እንመልሳለን።
ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቁ ወይም ፈሳሉ የተሰኘው ፕሮግራማችንን ነው። በተለያዩ የስልክ መላኪያ መንገዶች በተለመደው የስልክ አድራሻችን በኩል ጥያቄዎቻችሁን ላኩልን፣ እናስተናግዳችኋለን። መልካም ቆይታ ይሁንላችሁ። በድጋሚ ከእረፍት በፊት ስለ ማግባትና ስለ መተው እያወራን ነበር ዶክተር። አንዳንዶቹ ያኔ ማግባት ነው የዚህ ህይወት ትርጉሙ የሚገባን ስናገባ ነው። ሳታገባ ስትቀር ግን እንዴት ህይወቱን እንደኖርከው ነው ራሱ አታውቀውም የሚሉ አሉ። ይሄ ከሱና ያኔ ግዴታ ባይሆንም አሁን እንዳላችሁት ያኔ ረሱልን ሰለላሁ ዐለይሂ ወሰለም ሱናን መተግበር ነው እንደዚህ አይነት ስሜት እንዲፈጠር የሚያደርገው ማለት ይሄ ሐታ በሙስሊሙ በሙስሊሙም ባልሆነም ማህበረሰብ እንደው ወደ እቺ ዓለም እቺ ህይወት አሁን ያለንባት ዱንያ በጋራ ጥንድ ሲኮን ትዳር ሲመሰረትባት ነው ማለት ጥሩ ልትሆን የምትችለው ማለት ነው ይሄ የሚሉ ሰዎች።
መጀመሪያ النكاح سنة الأنبياء ነው፣ የነቢያት ሱና ነው። አባታችን አደምን እንኳን አላሁ ስብሓነሁ ወተዓላ ከራሳቸው አጥንት ፈልቅቆ ሐዋእን ፈጥሮላቸው አጣንዷቸዋል ማለት ነው። እና ከነሱ ይሄ ሁላ ኸልቅ ተገኘ። ዛሬ በቢሊየን የሚቆጠረው በህይወት እንኳን ያለው ቢቆጠር ይህን ያክል ነው የሚባለው፣ እንግዲህ የሞተው ሳይታሰብ ማለት ነው። ያ ሁላ ዙርያ ከሳቸው የተገኘ ነው። ያ እዛ ቦታ ጋር በነበረው መጣነድ ማለት ነው። ያኔ አንዳቸው ለአንዳቸው መርጊያ አድርጎ አላሁ ስብሓነሁ ወተዓላ ከውስጣቸው ዙርያ እንዲፈጠር አደረገ። ያው ህይወት መራሒል አላት። መራሒል አላት ማለት አንድ ሰው በህይወት ዘመኑ በህፃንነት የህይወት ዘመን ያልፋል። ትንሽ አደግ ብሎ ህፃን ሲባል ጨቅላነት ማለት ነው። በቃ ስለ ራሱ መስለሐ ምንም ማያውቅበት፣ ወላጆቹ ብቻ የሚያውቁለት፣ ሮጦ እሳት ውስጥ ሁላ ሊገባ የሚችልበት፣ ሮጦ ሊወድቅ የሚችልበት። ያን አልፎ ደግሞ ተምይዝ የሚባል ደረጃ ይደርሳል። መለየት፣ ለሚጠቅመው ነገር መጓጓት የመሳሰሉ ነገሮች እየታዩበት ደግሞ ያድጋል። ትንሽ ከፍ ሲል ደግሞ የወጣትነት እድሜ ላይ ውስጡ ላይ የሚፈጠረው ስሜት አለ፣ የፍትወት ስሜት አለ፣ ሌላም ሌላም ነገሮች ይኖራሉ። ከዚያ ከፍ ሲል ደግሞ ወደ ማግባቱ፣ ወደ ኃላፊነት መሸከሙ፣ አባት ወደ መሆን፣ ሴትም እናት ወደ መሆን፣ ይሄ ሌላ መርሐላ ነው ማለት ነው። መጀመሪያ ምናልባት ትዳር የሚያስበው ስሜትን ስለማርካት ብቻ እያሰበ ሊሆን ይችላል። ማግባት አለብኝ ብሎ ሲያስብ ስለ ስሜት ብቻ ሊያስብ ይችላል። ከገባ በኋላ ግን ብዙ ነገሮች ደግሞ ከኋላ ሰፊ ነገር አለ። ቤተሰብ የሚባለው ነገር ሲመሰረት የማህበረሰብ አንዱ ናሙና ብለን ነው የምንወስደው። እንግዲህ ቤተሰብ የምንለውን ነገር እዛ ጋር አስተዳዳሪ አለ፣ የሚተዳደር አለ፣ እዛ ቦታ ላይ ነፈቃ የምታደርገው አለ፣ ክትትል የምታደርግለት አለ፣ ተርቢያ የምታደርገው የምታንጸው አለ፣ ተእዲብ የምታደርገው አለ፣ ከወንጀለኛ መቅጫ እንደምትለው ሲያጠፋ የምትቀጣበት ሁኔታ አለ፣ ጥሩ ሰርቶ የምታበረታታበት ሞራል የምትሰጥበት። ይሄ የማህበረሰቡ አንዲት ናሙና ነች ቤተሰብ የምትላት። ያው ቤተሰቦች ተደምረው ነውና ይህን የሚሰጡት። እና እንደተባለው ወደዚህ ውስጥ ገብቶ ወደ ትዳር ውስጥ ገብቶ ተዋልዶ ቤተሰብ መርቶ ያላሳለፈ ሰው ከህይወት ከኑሮ ውስጥ ማለት ነው ከህይወት ውስጥ የተወሰነውን part አላየውም። የተወሰነው ደግሞ ሲባል ትንሽ ብቻ ሳይሆን በጣም ተለቅ ያለ part ማለት ነው። አንዳንድ ሰዎች ምንም የሚያውቁት ነገር የላቸውም። ልጅ ሆነው ህፃንም ሆነው አድገው ተወልደው በዚያ ጊዜ የነበራቸው ሐል እናት አባታቸው ሁሌም ስለነሱ እያሰቡላቸው በዚያው የሚሞቱ ሰዎች አሉ። በላህ አልበላህ እናት የምትጨነቀው፣ እስኪ ልብስን ቀይር፣ እስኪ ደክሞሃል ተኛ፣ ና እንደዚህ አድርግ፣ ይህን እስኪ እጠበው፣ ይህን እስኪ እንደዚህ አድርግ፣ እስኪ ራስህን እኸድም። በቃ ሁሌም እንደ ልጅ ተርቢያ እየተደረገ የሚኖር ሰው አለ አንዳንዱ። ይሄ አሁን ስንት ብዙ ያልቀመሳቸው ነገሮች አሉ ማለት ነው። በህይወቱ ያላጣጣማቸው ነገሮች አሉ፣ በጣም ብዙ ነገሮች። እና እንደተባለው ሰዎች የህይወትን ጣዕም በሙሉ ገጽታዋ ሊያዩት የሚችሉት ወደ ትዳር ውስጥ ሲገቡ፣ ቤተሰብ ወደ መምራት ውስጥ አሁን ትዳር የሚባለው እኮ የሰርግና የድለቃው ምናምን ምናምን እኮ አይደለም። ይችኛዋን ብቻ የሚያስቡ ሰዎች አሉ። ይሄንማ አይተነዋል የሚሉ ሰዎች ነው አሉ። እንደዛ ሳይሆን ከዛ ወደ ውስጥ በደንብ ተገብቶ ኃላፊ ተኩኖ አሳቢ ሆኖ ልጆቼ እያለ ባለቤቴ እያለ ከዛ ከኋላ የሚመጡ ነገሮች እኮ አሉ እኮ። ልክ ሲለቱ ራሒም እንደምትለው አሁን በዚህ በኩል በባለቤት በኩል ደግሞ ሲመጣ ደግሞ አማች ምንላቸው የሚስት ቤተሰቦች ምትላቸው አሉ። በዛ በኩል የሚጣነድ የሚመጣልህ ኸይር ነገር ይኖራል፣ የሚመጣብህ መጥፎ ነገር ይኖራል። በምን ታሻሽላለህ? በምን ትመክራለህ? በምን ታስተካክላለህ? ጥሩ እንዴት ትቀበላለህ? ምን ሆነ መገኘት አለብህ? ከዚያ በኋላ ልጆች ይመጣሉ። ልጆች በአንተ መስኡልያ ውስጥ ናቸው። ያንተን ልጅ ሌላ ሰው አያሳድግልህም። ያንተን ልጅ የውጭ ሰው ተርቢያ አያደርግልህም። አንተ ኃላፊነት ውስጥ እንዳሉ ታውቃለህ። መንገድ ላይ ቢያቸው የማን ልጅ ነው ነው የሚለው ሰው እንደው እንደ ሀዘኔታ አረ መኪና እንዳይገጫቸው ልጆች ከየት ወጥተው ነው እንጂ የሚሉት የኔ ብሎ ሰው የሚወስዳቸው ሰው የለም መቼም አይደለ። ስለዚህ የኔ ኃላፊነት ውስጥ ናቸው ብለህ ስታስብ እነዚህ ጨቅላ ምንም የማያውቁ ሰዎች ሩህ ናቸው፣ ነፍስ ናቸው፣ ሰው ናቸው። እኔ ላይ መስኡልያቸው አለ ስትል የምትሸከመው የምትወስደው መስኡልያ አለ፣ ኃላፊነት አለ፣ ተጠያቂነት አለ። እና እነዚህ ነገሮች ሁሉ የህይወትን አብዛኛዋን part የያዙ ናቸውና ያላገባ ሰው ህይወት አላየም ብለው አንዳንድ ሰዎች እንደው እንደ ምሳሌ አድርገው የሚጠቅሱት ወይ አንተ ምን አይተህ ካላገባህማ አንተ ህይወትን ገና አላጣጣምካትም አልቀመስካትም የሚለው። ማጣጣም ሲባል ሁሉ ጊዜ እኮ የሚጣፍጥ ነገር ብቻ አይደለም፣ የሚመረውን ነገር ለማጣጣም ከዛ በኋላ ያንተ መልስ ምን ይሆናል? የሚመረም ቢመጣብህ የሚጣፍጥም ቢመጣብህ ሰዎች የራሳቸውን ብቻ ህይወት ሲኖሩ በማንም ህይወት ላይ የመወሰን ስልጣን ወይም ኃላፊነት በሌለባቸው ሰዓት እንደፈለጉ ይሆናሉ እኮ። ዘው ብሎ ይገባል እኮ አንዳንዱ አይተነዋል እኮ። በተለይ ዝም ብሎ አፍላ ወጣትነት ላይ ያለ ሰው በቃ እንደዚህ ነው ማድረግ ያለብን። አባት ሲሆን ቤቱን ያስባል፣ ልጆቹን ያስባል፣ ባለቤቱን ያስባል። ልግባበት አልግባበት መቶ ሂሳብ አስልቶ ነው የሆነ ነገር ውስጥ ለመግባት ራሱ ይጎዳል። እኔ ባልጎዳ ልጆቼ ሊጎዱ ይችላል። እኔ ባልጎዳ ባለቤቴ ልትጎዳ ትችላለች። ይሄ ተሰሩፌ፣ ይሄ ንግግሬ፣ ይሄ ቃሌ፣ ይሄ አገላለጼ፣ ይህንን ቃል መጠቀሜ የሚያመጣው ጉዳት አለ። የከሌን ቀልብ ይሰብር ይሆን? እነ እንትናን ይጎዳብኝ ይሆን? ይሄ ሁላ ሚዛን ውስጥ ለማስገባትና እንደው ህይወትን ለመኖር እንደተባለው ትዳር የራሱ ትዳር ሲባል ያው ቅድም እንዳልኩት ኒካህ አድርጎ ምናምን በቃ እዛ ላይ የሚቆም ነገር ሳይሆን ከውስጥ ያሉ ነገሮች በጣም ብዙ ህይወትን የሚያስተምሩ ነገሮች አሉና እንደተባለው ያኔ ሸርዕ ከመገፋፋቱ ባሻገር እንደገና ደግሞ ያው የገፋፋ ለምንድን ነው ምን ስላለው ነው ብለህ ስትል ሰውን ወደ ከማል የሚያመጣው ነገር ነው። ወደ ከማል የሚያመጣው ነገር ነው ማለት የበለጠ የተሟላ እንዲሆን በአእምሮም ብስለቱም ምኑም ምኑም እየጨመረ እንዲሄድ የሚያደርግ ትልቅ ነገር ነው ትዳር።
እንግዲህ ጀነት ላይ እንኳ በጣም አስፈላጊ ሆና ከተገኘች ዱንያ ላይ ደግሞ በጣም ፈተና በበዛበት ሰዓት ደግሞ more ታስፈልጋለች የሚል ትምህርትም አለው ማለት ነው።
ትክክል ነው።
መርሐባ፣ ወደ ተከታዩ ጥያቄ እናልፋለን። ዶክተር ሉባባ መሐመድ ነኝ ትላለች ከኳታር። አሰላሙ አለይኩም እንዴት ናችሁ? ጥያቄ ነበረኝ። የመጀመሪያው ጥያቄ ከዓብ ያለው ወይም heel ያለው ጫማን መልበስ በሸሪዓችን እንዴት ይታያል ትላለች።
Heel ያለው ወይም ደግሞ ከኋላ ተረከዙ ላይ ያለው በጣም ከፍ ያለ ጫማ መልበሱ አንዳንዱ የሙስሊማት ዓዳ ሳይሆን የፋሲቃትና የፋጅራት ልማድ ሆኖ እነሱ ያመጡት፣ በተለይ ደግሞ አንዳንድ አታሮች ላይም እንደመጣው የልበስና ኒዓለን ከዕቡሁ ዓሊን፣ ከዕቡ ወይም ደግሞ ተረከዙ በጣም ረጅም የሆነ ጫማዎችን ያደረጉና የሽቁቅነ ተውብ ኢላ አዕለል ፈኺዝ፣ ልብሳቸውን ቀሚሳቸውን እስከ ላይ የጭናቸው ክፍል ላይኛው ድረስ ይሰነጥቁታል፣ ይቀዱታል። ፓሪ ምናምን ተብሎ አንዳንዱ ትንሽ ይሰነጥቃል፣ አንዳንዱ እየጨመረ እየጨመረ ይሄድና ከዚያስ የፍቲነ ሪጃል እና በዚህ በአካሄዳቸው ያ ከዕቡ ከፍ ያለ ጫማ ማድረጋቸው ሰውነታቸው መፋቲናቸውን የሚፈትኑበትን አካላት ይፋ አውጥቶ ሰውን እንዲፈትን፣ ሰዎችን ወደ ሐራም እንዲስብ የሚያደርግ ስለሆነ ያ የእነሱ ዓዳ ነው፣ ልምድ ነው ተብሎ ያንን ማድረግ ክልክል ነው ይላሉ ዑለማዎች። ያኒ በጣም እንደዛ ካልደረሰ ማንኛውም ታኮ ጫማ ብለው የሚባሉ አሉ፣ ወይም sole አላቸው የተወሰነ ከፍታ ያላቸው ከሆኑ፣ እዚያኛው ደረጃ የማይደርስ ከሆነ የነዚያ የፋሲቃቶቹ ልምድ ወይም ደግሞ እነሱ የሚያደርጉት አይነት ነው ካልተባለ ክልክል አይደለም። Sole መርዘሙ ብቻ ከፍ ማለቱ ብቻ ሙባሸረተን ወዲያውኑ ሐራም አያደርገውም። ሴት ልጅ flat ጫማ ብቻ ነው መልበስ ያለባት፣ ያኔ ጠፍጣፋ የሆነ flat ብቻ ነው መልበስ ያለባት ተብላ በዚህ አትገደብም። ነገር ግን አኳኋኑና ሁኔታው የነዚያ የፋሲቃቶችን አይነት ሁኔታ የሚገልጽና የሚያሳይ የሆነ ከሆነ ተሸቡህ ቢልፋሲቃት ይባላል። በጥቅል እንዴት አይነት ሑክም አለ? ከፋሲቃት ጋር እነሱ በተለየ መልኩ የሚሰሩትን ነገር እየሰሩ ከእነሱ ጋር መመሳሰል ሐራም ነው የሚላለ። ከኩፋሮች ጋር መመሳሰል ሐራም ነው እንደሚባለው ከፋሲቃት ጋርም መመሳሰል ሐራም ነው ይባላል። ከዚህ አንጻር ስናየው ይህም እዛ ውስጥ ይገባል ይላሉ ዑለማዎች። ግን ያው በጥቅል መልሱን ማንኛውም ተረከዙ ከፍ ያለ ብቻ ተብሎ መደምደም ስለሌለበት የዚያኛው አይነት ከሆነ ብለን መለየት መቻል አለብን። ለምን ምናየው ነው ሴቶች የሚለብሱትን ጫማ ናም ከፊሎች flat ጫማ የሚወዱ አሉ። እንደ ተፈጥሮም ደግሞ መይላቸው ዝንባሌያቸው ወደዛ የሚሆኑም አሉ። ብዙዎች ደግሞ በተለይ በተለያዩ ሙናሰባቶች ከፍ ያለ ነገር መልበስ ይፈልጉ አሉ። ከዕቡ ከፍ ያለ ነገር መልበስ ይፈልጉ አሉ። አላ ኩሊ ሐል ትንሽ ከፍ ማለቱ ብቻ ሙባሸረተን ሐራም ነው ተብሎ እንዲደመደም አያደርግም።
በሕክምናው ዘርፍም እኮ ይሄ ሄላቸው ከፍ ያለ ጫማ ኩላሊት ይጎዳሉ ይባላል አይደለም? ከዛም አንጻር ራስን ለጉዳት ከማጋለጥም አንጻር
ያኒ ሙሐቀቅ የሆኑ ጉዳቶችን የሚያስከትል ነገር በየትኛውም መልኩ ክልክል ይሆናል። እንኳን ይሄ አንዳንድ አተሮች ላይ አንድ ሰው አንዳንድ ጫማችን ሊበጠስ ይችላል ወይ በሆነ ነገር ሊገነጠል ይችላል እና በአንድ እግር ጫማ መሄድን ነብዩ ከልክለዋል ዓለይሂ ሰላቱ ወሰላም። ለምንድን ነው ሲባል ላለው ማዕና ሚዛን ለመጠበቅ የሚጎዳው ነገርም ስላለ ሚዛን ለመጠበቅ ያው ሁለት እርምጃ ሶስት እርምጃ ተራመደ ለማለት ሳይሆን በቃ እንደው በቃ ጫማ የተገንጥሏል ብሎ በአንድ እግሩ እንዲህ እንዲህ እያለ የሚሄድ ሰው ይሄ የሚዛኑ አለመጠበቅ ራሱ የሚያመጣበት ጉዳት ይኖራል ተብሎ ስለሚገመት ሌላም ሀይአውን እንዲያስቀይም ስለሚያደርገውም የሚል አለ። አላ ኩል ሐል ጉዳት አላቸው ተብለው የተረጋገጡ ነገሮች ይህን ማድረግ ከኋላ ጉዳት አለው ተብሎ የቂን ከሆነ አላሁ ተዓላ ራስን ከጉዳት መጠበቅን ዋጅብ አድርጎብናል። ይሄ ዋጅብ ደግሞ በዚህኛው ሸሪዓ ያኛው ሲቀር ይሄኛው ሸሪዓ ላይ አልነበረም የሚባል ሳይሆን ሁሉም ሸሪዓ ላይ ዋጅብ ከሆኑ ነገሮች ሕፍዙ ነፍስ ምንለው ራስን መጠበቅ፣ አካልን መጠበቅ፣ ሕፍዙ ልዓቅል አእምሮን መጠበቅ፣ እነዚህ ሚነል ኩልያት ልኸምስ ከሚባሉት ሁሉም ሸሪዓ ላይ የነበሩ በየትኛውም ሸሪዓ ጊዜ ያልተሻሩ ህጎች ከነዛ ውስጥ አንዱ ነውና ጉዳት አለው ተብሎ ከተረጋገጠ ኩላሊትን ይጎዳል፣ ሌላም ሌላም ጉዳት አለው ተብሎ ከተረጋገጠ ያንን ነገር ተጀንቦ ማድረግ ግዴታ ይሆናል ማለት ነው።
መርሐባ። ሁለተኛ ጥያቄ ምንድን ነው? ሐኪም ቤት ሙሉ ምርመራ ስናደርግ ስማችን እስከ አባታችን በተጻፈበት እቃ ላይ ውሃ፣ ሽንት ወይም አይነ ምድር አምጡ ይሉናል። ይሄ ነገር እንዴት ነው? ለምሳሌ የአባት ስም መሐመድ፣ አብዱረዛቅ፣ አብዱልፈታህ፣ አብዱራህማን ብዙ ስሞች አሉ። ይሄ የተጻፈበት እቃ ላይ ነው ይህን ነጃሳ ነገር እንድናመጣም የሚያዙ። ይሄ ነገር ሸሪዓችን እንዴት ያየዋል?
ማሻአላህ ይሄ ጥሩ ጥያቄ ነው። ምናልባት ብዙ ሰዎች ተነቡህ ላያደርጉለት ይችላሉ፣ በትኩረት ላያዩት ይችላሉ። መጀመሪያ ማንኛውም ሙዓዘም የሆነ ኢስም ሙዓዘም የነቢዩ ስም እሳቸው ተፈልገውበት ማለት ነው። የአላህ ስም አልረሕማን፣ አልረዛቅ፣ አልፈታሕ፣ አልከሪም ማንኛውም የአላህ ስም ወይም ደግሞ ሸርዕ ላይ ሙዓዘም የሆኑ ስሞች የነቢያቶች ስም እነሱ ተፈልገውበት እነዚህን ማክበር ግድ ነው። ከነጃሳ ማራቅ ግድ ነው። ነጃሳ ብቻ ሳይሆን እንደ ሙኻጥ፣ እንደ ንፍጥ፣ እንደ ምራቅ፣ እንደ መሳሰሉት ነገሮች ሰው እስቲቅዛር የሚያደርጋቸው የሚጸየፋቸውን ነገሮችንም ከማስነካት ማራቅ ግዴታ ነው። ይሄ ከሆነ እሺ፣ ያን አለማድረጉሳ ምንድነው ሁክሙ? ያን አለማድረጉ ለምሳሌ የአላህን ስም ነጃሳ ቢያስነካ ከኢስላም ይወጣል። አላህ ይጠብቀን።
ያ አላህ።
የአላህን ስም ከነጃሳ ጋር ቢያነካካው ከኢስላም ይወጣል፣ እስልምና ይወጣል።
ሆነ ብሎ ማለት ነው።
ሆን ብሎ እያወቀ እንደነበረበት አላወቀም፣ ትዝ አላለው። ይህን የኔ ስም እንጂ ብሎ እኮ የሚያስብ ይኖራል አንዳንዱ። ስሙ አብዱረዛቅ ሆኖ አብዱረዛቅ የኔ ስም ይላል። አዎ፣ አብዱረዛቅ ማለት ግን ትርጉሙ የአረዛቅ የአላህ ባሪያ ማለት ነው። ስለዚህ የአላህ ስም እዛ ጋር አለ ማለት ነው፣ በኢዳፋ ተቀምጧል። እና ስለዚህ እዚህ ስምህ ላይ አንተ ባሪያው ወደ ለፍዙል ጀላላ አብዱላህ፣ አብዱረዛቅ፣ አብዱልፈታህ ተብሎ ኢዳፋ ተደርጎ የተጻፈ ስም ነው። ያንተ ስም ሙዳፍና ሙዳፍ ኢለይህ እንለዋለን። ስለዚህ ከአላህ ስም ጋር ተርኪብ ተደርጎ የመጣ የተሰጠ ስም ነው። ይህ ከሆነ የአላህ ስም አለበትና ስምህ ላይ አንተ መጠሪያ ላይ የአላህ ስም አለበትና ምን መሆን አለበት? ይህንን ነጃሳ ከማስነካት መጠበቅ አለብህ። ምራቅና የመሳሰለው አከታ የመሳሰሉትን ነገር ከማስነካት ማራቅ አለብህ። ሙስተቅደር የሆነን ነገር የምትጸየፈውን ነገር የምታከብረው ለሆነ ነገር ላይ አታደርገውም። ያኔ የምታከብረውን ነገር ዛሬ እኮ እናያለን እኮ ሰዎች የሆነ ነገር ጽሁፍ ወረቀት ላይ ምናምን ነገር ሲጠሉት መጥፎነቱ ቱ ይሉበታል አይደል እንዴ? በእግራቸው ይረግጡታል፣ ቆሻሻ ውስጥ ይጥሉታል። ምንድን ነው ማሳየው? ይሄ መናቅን፣ ቆሻሻ አድርጎ መቁጠርን፣ ዝቅ አድርጎ ማየትን ነው የሚያሳየው። ጠይብ፣ ስለዚህ እነዚህ ፊዕሎች መትፋትም ይሁን ቆሻሻ ነጃሳ ማስነካትም ይሁን ሰው እግር ስር እንዲገባ አድርጎ ቆሻሻ ላይ መጣልም ይሁን እነዚህ ነገሮች የተዓዚም ተቃራኒ ናቸው፣ የማክበር ተቃራኒ ናቸው። መከበር ያለባቸውን ነገሮች ማክበር ስላለብን ስማቸው አብዱረዛቅ፣ አብዱራህማን፣ አብዱልፈታህ፣ አብዱልከሪም የመሳሰሉት አብዱላህ እንደዚህ ስም ያላቸው የአላህ ስም ከነሱ ጋር ተቆራኝቶ ሙረከብ በሆነ መልኩ የሚጠሩ ሰዎች ስማቸው በዚህ መልኩ የሆኑ ሰዎች ሽንት ምርመራ ኖሮ የመሳሰለው እዚያች ብልቃጧ ላይ አብዱረዛቅ ብለው ቢሰጡት ምንድነው ማድረግ ያለበት? አረዛቅ የምትለዋን ያቺ ስሟን ማጥፋት ነው ያለበት፣ ወይ ደግሞ ፈቅፍቆ ማንሳት፣ ያችን ልጦም ወረቀት የሚለጠፍበት ላዩ ላይ ያችን ማስወገድ ነው ያለበት እንጂ ያ ነገር እያለበት ላዩ ላይ ሽንት መሽናት አይቻልም፣ አደጋ ነውና። ስለዚህ አሊያም ደግሞ በቀጥታ ሙሉ እስካልተጻፈ ድረስ መቼም ይሄ በምህጻረ ቃል ቢጽፈው የአላህን ስም ጽፏል ተብሎ ስለማይቆጠር መሰለን A A ብሎ ሊጽፍ ይችላል፣ A K ብሎ ሊጽፍ ይችላል፣ ወይም የመሳሰለው የሆነ ወይ የተወሰነ ፊደል ከዚያ ላይ ያነሳለትና ያ ፊደል ሲነሳ ስሙ ጎዶሎ ስለሚሆን የእሱ ስም ሆኖ አይገኝም ማለት ነው። እዛ ላይ ያንን በመቀየር ንያ ያነሳል ይፍቅና ከዛ በኋላ መጠቀም ይችላል እንጂ ባለበት መልኩ መጠቀም የለበትም። እሺ ሙሐመድ የሚል ነገር ተነስቷል። ይህም መልስ ስለሚያስፈልገው ሙሐመድ የሚለው ግን ሰውየው የተሰየመበት ስም ነው። ሑበን ቢሙሐመድ ሰለላሁ ዐለይሂ ወሰለም ሊሆን ይችላል። በነቢዩ ውዴታ ሊሆን ይችላል። ሙሐመድ ያሉት የእሳቸው ስም ሙሐመድ ስለሆነ፣ ግን አሁን ይሄ የአንተ ስም ሆኗል ነው የሚባለው። ሙሳ፣ ዩሱፍ፣ ዘከርያ፣ ያሕያ፣ ኢብራሂም የመሳሰሉት የነቢያት ስሞች ሰው ከተሰየመባቸው የዛ ሰውዬ ስም ሆኗል። ያው የዚያን የሚመስል ስም ተሰየመ እንላለን እንጂ ይሄ እነሱ ነው የተፈለጉበት አይባልም። ግን ከኪታብ ላይ ስለ ሙሳ ዓለይሂ ሰላም የሚናገር ኪታብ ላይ የተጻፈን ስማቸውን ነጃሳ ማስነካት ይባል አይቻልም። ምክንያቱም ይሄ የተፈለገበት ሰይድና ሙሳ ናቸው ራሳቸው። ወይም ነቢዩ ሙሐመድ ተብሎ የተጻፈበትን ወረቀት መቼም ሌላ ሙሐመድ ሳይሆን የተፈለገበት እሳቸው ናቸው። ይህንን ወረቀት ተዓዚም ማድረግ ግድ ይላል።
ስለዚህ እንግዲህ ይሄ ማለት በተለይ ከአላህ ጋር የተያያዘ ስም ያላቸው ሰዎች በተለያዩ መንገዶች ስማቸው ይጻፋል። ለምሳሌ bus station ላይ ወይም ኤርፖርት ላይ በትኬት በሚቆርጡ ሰዓት ወይም የተለያዩ ቦታዎች ላይ ወይም ሱፐር ማርኬት እንደዚህ እንደዚህ ቦታዎች ላይ ስማቸው ተጽፎ ከሆነ በብዛት ምናልባት ከውጭ ከሆነ በአባት ስለሆነ የሚጀምሩት ምህጻረ ቃል ያደርጉበታል። ለምሳሌ ሙሐመድ የሚለውን MOH ብቻ ነው የሚያደርጉት። አብዱ የሚለውን ደግሞ እንዴት አድርገው እንደሚጽፉት አላውቅም። ብቻ ግን አሳጥረው የሚጽፉት ከሆነ already ስላልተሟላ ችግር የለውም። ነገር ግን ሙሉ ሆኖ ከተጻፈ ግን ጥንቃቄ ማድረግ ያስፈልጋል። እነዛ ትኬቶችን ትኩረት ማድረግ ያስፈልጋል ማለት ነው።
ናም ትክክል። ያኔ boarding pass ላይ መሰለን እየተሳፈርን በአውሮፕላን የሄድን እዛ ላይ የሚጻፍ ካለ ቲኬቶቻችን ላይ፣ ስለዚህ ያንን ቢያንስ የተወሰኑ ፊደሎችን ቀደን እናወጣለትና ከዛ በኋላ ማስወገድ ይችላል። አሊያም ደግሞ አንድ ላይ ሰብስቦ በጧሂር በሆነ ቦታ ላይ ወይ መቅበር፣ አሊያም ደግሞ ባህር አካባቢ ለሆነ ሰው ወይም ሐይቅ ምናምን አካባቢ ያለ ሰው ከበድ ካለ ነገር ጋር አብሮ ያስረውና የተጠራቀመውን አንድ ላይ ከድንጋይ ጋር ለምሳሌ አብሮ አስሮ ወደ ባህሩ ላይ ወደ ጥልቅ ቦታ ይለቀዋል። ችግር የለም፣ ይቻላል። አሊያም ደግሞ ጧሂር ቦታ ላይ ማቃጠል፣ ሙሉ ለሙሉ ጽሁፉ በማይታይበት መልኩ እንዲጠፋ ማለት ነው።
አሁን እንዳላችሁት እቺ አንድኛዋን ፊደል ለምሳሌ አብዱረዛቅ ከሚለው አረዛቅ ከሚለው ላይ ቃፍን ካነሳናት የአላህ ስም መሆኑ ይቀራል ማለት
ይቀራል። ያቺ ነገር ትወግዳለች።
አንዷን ፊደል።
አሁን ባለበት ስሙ ሙሉ ሆኖ ነው አሁን ኢብቲሃል የሆነው አይባልም፣ ወይም ደግሞ ቆሻሻ የነካው አይባልም። ተቆርጣ ስለወጣች ማለት ነው።
መርሐባ ዶክተር፣ ዛሬ የነበሩን ጥያቄዎች እነዚህ ናቸው። ኢንሻአላህ ስለሰጣችሁን ሸሪዓ ምላሽ እናመሰግናለን። ባረከላሁ ፊኩም። ተመልካቾቻችን፣ የተከታተላችሁ የነበራችሁት ጠይቁ ፕሮግራማችንን ነበር። ከእናንተ የተላኩ ጥያቄዎችን በዚህ መልኩ አስተናግደን ይህንን ፕሮግራም በዚህ እንቋጫለን። የተለያዩ ጥያቄዎች ካሏችሁ በተለመዱ የስልክ አድራሻዎቻችን በኩል ላኩልን፣ እናስተናግዳችኋለን። ኢንሻአላህ ምላሹን በመስጠት ዶክተር ሼህ አቡበክር ሱሌማን እኛ ጋር ነበሩ። እኔ ፕሮግራሙን አዘጋጅቼ በማቅረብ ከእናንተ ጋር ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበርን። አብራችሁን ስለነበራችሁና ስለተከታተላችሁ እጅግ አድርገን እናመሰግናለን። ሌሎች አሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።